ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያለን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በምዕራብ ሸዋ ዞን ጮቢ ወረዳ ለሁለተኛ ጊዜ የድሮን ድብደባ መፈጸሙ ተነገረ። የድሮን ድብደባው በጮቢ ከተማ 01 ቀበሌ የተፈጸመ ሲሆን ቢያንስ በጥቃቱ ከ30 በላይ ሰዎች መገደላቸውን ነዋሪዎች ተናግረዋል። ድብደባው ሰኞ ጠዋት 5 ሰዓት አካባቢ በሁለት ቦታዎች ላይ መፈጸሙን ነው ምንጮች የገለጹት። ነስረዲን ሁሴን ተጨማሪ አለው።
በዚህ ወር በተከታታይ በኦሮሚያ በተለያዩ አካባቢዎች ንጹሐንን ኢላማ ያደረጉና በጭካኔ እየተፈጸሙ ያሉ የሰው አልባ አውሮፕላን ድብደባዎች የሰሞኑ አብይ ዜና ሆነዋል። የኢትዮጵያ አየር ኃይል በምዕራብ፣ ሰሜን ምስራቅ ሸዋ ዞኖች እንዲሁም በምስራቅና ምዕራብ ወለጋ ዞኖች የኦሮሞ ነጻነት ሰራዊትን ማጥቃት በሚል ያልተቋረጠ የአየር ድብደባ እየፈጸመ ይገኛል። በብዙ ወረዳዎች በአየር ድብደባው ከሁለትና ሶስት ዙር በላይ ተፈጽሟል። በመቶዎች የሚቆጠሩ ሰላማዊ ሰዎችንም ሕይወት አጥፍቷል። በተደጋጋሚ የአየር ድብደባ ከተፈጸመባቸው አካባቢዎች አንዷ በምዕራብ ሸዋ ዞን የምትገኘው ጮቢ ወረዳ ነች። ባለፈው ወር መጨረሻ በወረዳዋ ጮፌ ሆፋ በተባለች ቀበሌ በተፈጸመ የድሮን ድብደባ ከ60 በላይ ንጹሐን ሕይወት መጥፋቱን መዘገባችን ይታወሳል። ከ2 ቀን በፊት በዚህ ወረዳ በወረዳው አስተዳደር መቀመጫ ጮቢ ከተማ 01 ቀበሌ የድሮን ድብደባ ተፈጽሟል። ባለፈው ሰኞ ረፋድ ላይ ከቀኑ 5 ሰዓት አካባቢ ጥቃቱ መፈጸሙን የከተማው ነዋሪዎች ለኦኤምኤን ተናግረዋል። በዕለቱ ንጋት ላይ በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል ጠንካራ ውጊያ ተደርጎ ነበር የሚሉት ነዋሪዎች 2 ሰዓት ገደማ ተኩስ በመቆሙ ህዝቡ መንቀሳቀስ መጀመሩን አብራርተዋል። ውጊያው ጋብ ካለ ከሰዓታት በኋላ የድሮን ድብደባ መፈጸሙን ገልጸው ጥቃቱ የተፈጸመው በመድኃኔዓለም ቤተ ክርስቲያን አካባቢ መሆኑን የገለጹት የከተማዋ ነዋሪዎች በጥቃቱ የሞቱት ሰዎች በአብዛኛው ቤተ ክርስቲያን የመጡና የቀበሌ 01 ነዋሪዎች መሆናቸውንም ተናግረዋል።
Naannoo Cobii kanarratti ta'iin ta'e uummata nagaa aanaa Cobii jala jiru magaalaa Cobii duwwaa tokko keessatti meeshaa diroonii jedheetuma uummata nagaa diroonii kana gizee lama itti darbatee lubbuun namaa haa xiqqaatu gara lubbuu namaa 30 40 kana ta'eeraan dhume maatii wajjin mana keessatti irratti darbate. Magaalaa Cobii magaalaa isaa walakkaa naannoo bataskaanaa kan jedhamuu fi bataskaana keessa tokko darbatee magaalaa isaa walakkaatti immoo tokko darbatee uummanni balbala cufatee uummata nagaa uummata homaa hojii baay'ee mootummaa fincila kan hin qabne mana tokkotti namni sadi namni afur maatii kana wajjin nama meeqatu ture.
በጥቃቱ እናት አባትና ልጅ በአንድ ቦታ ላይ መገደላቸውንም አክለው ገልጸዋል። የድሮን ጥቃቱ በከተማ ውስጥ መፈጸሙ መንግስት ለንጹሐን ምንም አይነት ጥንቃቄ ማድረግ እንደማይፈልግ ማሳያ ነው የሚሉት የከተማው ነዋሪዎች ጥቃቱ በተፈጸመ ሰዓት ታጥቆ መንግስትን የሚዋጋ አካል በቦታው ላይ አልነበረምም ብለዋል። የመንግስት ፍላጎት ምን እንደሆነ አልገባንም የሚሉት ምንጮቻችን ጥቃቱ ከደረሰ በኋላ አስክሬን እንዳናነሳ የመንግስት ኃይሎች በየቤታችን እየከለከሉን ነበርም ብለዋል። በዚህ ለሁለተኛ ጊዜ በተሰነዘረ የድሮን ድብደባ ቢያንስ የ30 ሰዎች ህይወት መጥፋቱን የገለጹት ምንጮቻችን በውል ያልታወቀ ሀብት መውደሙንም አክለው ገልጸዋል። ክስተቱን በተመለከተ የወረዳውን አስተዳዳሪ አቶ አቶምሳ ሂርኮን ለማነጋገር በተደጋጋሚ የእጅ ስልካቸው ላይ ብንደውልም ስልካቸው አይነሳም።